ነው። ሁላችን ልባችን ተሰብሯል። ግን ደግሞ አላህ ያመጣውን ነገር መርሀባ ብለን መቀበል አለብን። አይ አንተ የምታደርገውማ ትክክል አይደለም ማለት አንችልም። ከፈጣሪያችን
ደግሞ አይታወቅም እኮ የፈጣሪ ስራ፣ እውነቴን ነው የምላቸው፣ አይታወቅም። ደግሞ በደህና ይመጣሉ ብዬ አስባለሁ። ደግሞ ይመጣሉ፣ ይመለሱ ይችላሉ ነገሮች ተፈተው።
እኔ ሀቂቃ ልንገራችሁ፣ ወረበል ካበንን የሚላችሁ አንዴም ተስፋ ቆርጬ አላውቅም።
የሰው ልጅ
አሁንም አልቆርጥም። ኢንሻአላህ እኔ ሰግጄም ቢሆን ዱዓ አደርጋለሁ። መቼም መቼም ቢሆን ተስፋ አልቆርጥም። እንደዛ ነው ብዬ የምቀጥለው።
ይመጣሉ። ሲጀመር ሁሉም ነገር አሁን ለምለም ስትመለስ ታላችሁ፣ ሁሉም ነገር ይስተካከላል። ምንም ተስፋችሁን አትቁረጡ። እናንተም ደስታ ደስታ ነው።
እኛ እያልን አይደለም፣ ግን ወደፊቱ ወደዛው ተመለሱ።
እኮ አትምጡ፣ አትጥፉ። Guest ላይ ወደ guest ተመለሱ።
ብዙ የሚደሰቱ አሉ። የእውነት ብዙ እኔ በ comment እኔ በጣም comment ማንበብ እወዳለሁኝ በነገራችን ላይ እና ብዙ comment ኦች አይቼ ስለዚህ እናንተ በጣም ደስ ያላቸው ሰዎች አሉ።
እንዴ እንደዚህ ያሉ እኮ ምን አሉ መሰለሽ ትናንትና ሬጅ ሩታዬ አዲስ አበባ አልሄደችም። ለእኛም ቲጂ እንዲ አለች guest ላይ ቤቴ አንቺ ቤት መሰለኝ የማርክ ገዳፊ ለእኛም በጸሎታችን እናንተም በጸሎት አስቡ ሲባሉ የዛኛው ቤት ሄዶ ምንድን ነው የተባለ የዚህኛው ጀምሯል። አሁን ደግሞ ይሄኛውም ልከተል ነው የተባለ ማለት ነው። ስለዚህ ደስተኛ ውስጣችሁን ያዙና
ጥሩ ነገር ብትመኙ ምን አለ? ኧረ በኢየሱስ ስም።
ቅድም ዛሬ ነው ትናንትና ነበር ቤት የሆነ ሰዎች እኮ ስማቸውን አንስተሽ ነበር። እነሱ ናቸው እኮ እንዲህ የሚሉት። በጣም ነው የሚያስጠላ። ፈጣሪ ቢያመጣው ነገር ደግሞ መግባት ጥሩ አይደለም።
እኔ ብያለሁ እኮ ፎቶቸው የሚለጣጠፉት እኮ ዝም ብለው ነው ለ like ብለው እግዚአብሔርን ያስጠሉ።
እና እነሱ ደግሞ አይባልም የሰው ልጅ
እኔ መጀመሪያ
እውነት በሰው አታሟርቱ።
የሚያኖረንና የሚከለክለን ሁሉም ነገር ፈጣሪ ነው።
Follow እና like ከፈለጋችሁ follow እና like ከፈለጋችሁ ዝም ብላችሁ እንትን በሉ። እውነት በሰው
የቤት
አላህ በራህመቱ በእዝነቱ አንደኛ ነገር ቁዋ ይስጣችሁ ይስጠን ለሁላችንም። አሁን ያለን በጣም ከባድ ጊዜ ነው። የፈተና የምንዋጣበት ጊዜ አላህ ቅርብ ያድርገው። እኔ ከምንም በላይ ይሄ ነው አላህን የምለምነው። ከዛ በቀጠል ደግሞ አላህ ስብሐነ ወተዓላ በራህመቱ በእዝነቱ እህቶች ያፊ አላህ ያድርጋችሁ። ኢቲሳምዬ፣ ረህማ፣ እሙቲ፣ ሌላዎች የታመማችሁ አላችሁ። አላህ ሙሉ በሙሉ አፊያ ያድርጋችሁ። አላህ ሙሉ ጤናችሁ ይመልስላችሁ። ያ ውብ የሆኑ ቤተሰቦቻችንን እንደዛ የተጎዳንላቸው ቤተሰቦቻችንን ወይም ደግሞ የምንወዳቸውም አላህ በሰላም ያምጣልን። አላህ ነገሩ ሁሉም ነገር ሰላም እንዲያደርገው አላህን እለምነዋለሁ። በተለይ በተለይ በስደት ያላችሁ እህቶቼ ኢቲሳም ሁላችሁም አላህ ሙሉ አፊያችሁ ይመልስላችሁ። አላህ ቁዋው ይስጣችሁ። ልባችሁ አላህ ያጠንክርላችሁ። ወላሂ አላህ ልባችሁ ያጠንክርላችሁ። እኔ ምለው በቃ እኔ አሁን ምለው ወላሂ አላህ ልባችሁ ጠንካራ ያደርግላችሁ። በቃ ከባድ ጊዜ ነው ያላችሁበት ያለንበት ጊዜ አላህ አፊያ ያደርጋችሁ። ሙሉ ጤናችሁ አላህ ይመልስላችሁ። ቁዋው ቀድሩ አላህ ይስጣችሁ ይስጠን ሁላችንም።
ግን እኛን ለማጣላት የማርክና ሄለን
አይደለም ዜዶ በነገራችን ላይ ፍቅርን ፎቶ ዘቅዝቃችሁ የሩታንም የአብርሽንም አሳድጋት ለው ታላችሁ በጣም ስህተት ነው። ማርያምን ልጅቷ ትደግበት፣ እግዚአብሔርን ልጅቷ ትደግበት፣ ልጅቷ ትስራበት፣ ጠላት አታብዙባት። አይደል ዜዶ? ጥሩ አይደለም።
ማማዬ እኮ የኛዎቹ ማዘሽ ግን ለምን እንደማይገባቸው እኔ አልገባኝም። ለምን ነገር ይቆሰቁሳሉ? ለምን?
ሰላም አለይኩም ወረህመቱላሂ ወበረካቱ። እንዲሁም ሰላም፣ እንዴት ቆያችሁልኝ? ሰላም ናችሁ ወይ? ሁላችሁንም ሰላም ብያለሁ።
አሰን እንዳቲ አሰን እንዳቲ ፈጠፍጥሻለሁ። አሰን ተፈጠፍጥሻለሁ።
አልልም፣ ወላሂ አልልም። ቲጂ እንትና ነው፣ ማን ነው ስሙ? ትናንት የሰጠሽ ልጅ፣ ትናንትና የሰጠሽ ልጅ ስሙ ማን ነው? ስሙ ጠፋኝ።
እኔም አላውቀውም። ዜዶ አንድ ነገር በያት፣ ሩቅያ ዜዶ አንድ ነገር በያት።
ዜድዬ ስሙን ንገሪኝ።
አሁን አቅም የለኝም እኮ ቲጂ፣ በአላህ ምንም ዝም በያት በቃ ደፊያት፣ ያንቺ የሆነ ነገር በያት እንጂ ምንም አልችልም ወላሂ።
ዜድዬ ቆይማ፣ ትናንትና አዲስ ባል አግኝቼ ነው፣ ግን ሚስት አለው አሉ፣ ግን ስሙ ጠፋኝ። እኔ እኮ ሀሰንን ራሱ ሀሰንን ፎቶን ራሱ አላውቀውም። እኔ ሀሰን አፈቀርኩ ዝም ብዬ እንጂ ፎቶን አላውቀውም። ለማንኛቸውም የትናንትናው አዲሱ ባሌ ስሙን የሚተባበር ሰው ካለ ንገሩኝ እሺ። እዚህ ከታች ያላችሁ ክፉዎች ካላችሁ ነው እንጂ ክፉዎች ካልሆናችሁ ስሙን ትነግሩኛላችሁ። አዩ አዎ፣ እሺ፣ አንቺ my family አንቺ ምች ነሽ። እሺ፣ ትናንትና ሚስትና ልጆች አለው ብለሽኝ የለ? እሷ አስደንግጣኛለች።
ነው ማድረግሽ አንቺ የተረገምሽ።
ማይሽ ዝም በይ ዜዶ።
አንቺ እኮ የኔ ነው። ምን አስበሽ ነው?
ዜዶ የነ ማርክ፣ ዜዶ የነ ማርክ። በዚህ ልጅ ወዲህ ስንት ሰው እንደሚጣላ ታውቂያለሽ? ዜዶ ምረት የኛ አለች፣ ሩቅያ አለች፣ ቤቴ የእናንተ አለች፣ ዜዶ አለች።
የተጣሉ ነው፣ በሀሰን የተጣሉ ነው።
አይደለም ዜዶ፣ ሀሰን አይደለም።
በልጁ
እዩ የኔ ነው። ዜዶ የኔ ነው ልጁ ግን ቀሙኝ።
ሀሰን የኔ ነው።
እኔ ሲጀመር ሀሰንንም አላውቀው እዩንም አላውቀውም። ትናንትና ነው ያየሁት ሀሰንን ትናንትና እንዳጋጣሚ ነው። እንደውም ማይሾ ብታይ የምትባለው ልጅ አስደንግጣኝ፣ ኧረ እናንተ ስርዓት አድርጎ ምናምን ብላ ነበረ። እንዴት ዋላችሁልኝ ዜድዬ፣ የኔ እናት profile ቀይረሽ ነው እንዴ እንደ ይቺ ልጅ ምንዳት ምናምን እያልኩ ነበር ማለት ነው። ደግሞ እሷ ምን ልትለኝ ነው? ሀሰንን ልታመጣው ነው እንዴ ቲጂዬ? እሺ ሌላ
እንዴት ናችሁ?
ለማንኛውም ቲጂ ዜዷ ማለት ነው ተረጋጉ። ይሄ በሚደረገው ነገር እናንተ ትዕግስት ያደረጋችሁ
ችግር የለም።
ተጫወቱ። ዜዶ ዜዶ እንዳትወጪ እሺ፣ መጣሁ እንዳትወጪ አንቺ።
ዜዷ ላይ ትቀመጥ እንጂ ሌባ ወላሂ ራስን ለመጫወቱ አቅም የለኝም። ሀቂቃ ማለት በጣም ከፍ
ኧረ እኛ አሁን የሚያሳስበን ነገር ማለት ነው የእኛ መዘቅዘቅና ፍቅር መዘቅዘቅ ሳይሆን ፈጣሪ የእነሱ ሰላም ይመልስላቸውና እንዋጋለን። ችግር የለውም። አሁን የምንፈልገው የእነሱን እንዲመጡ
ዱአ አድርጉ ሁላችሁ።
አዎ እሰይ ጎበዝ እኮ ነሽ።
አድርጎ እንዲመጡ ዱአ አድርጉ። ወዳቸዋለሁ።
ይመጣሉ። ዛሬ እኔ ሰምቻለሁ ይታረቃሉ አሉ። ደውዬ ነበር።
ትዘጋብኝ ስታጠፋብኝ
ዝም በይ አንቺ ቅማጫ። እኔ እያለሁ ነው እንዴ ፎቶን የምታወጡት? ዜዱን አክብሮ ነው ዝም ያልካችሁ።
ቲጂዬ ስወድሽ ስልጣን ስጭኝና ዜድ ላውርዳት እና ከዛ ሰውየው
እንዳላወርድሽ ከዚህ፣ እንዳላወርድሽ ከዚህ።
ዜድዬ።
አንቺ ፓፓያ ፊት ማለት ነው።
ኧረ ዜዶ።
ምረቴ በቃ ዜዶ ምናምን ቲጂ ሁላችሁም ወዳችኋለሁ። ልውጣ ያው መጫወት ምናምን ብዙም ስለማልችል ወጣ ነው። እሺ ለማንኛውም ይሄ አደራ ልላችሁ ነው የገባሁት።
ዜድ በደንብ ሰላም እኮ አላልሽኝም። ምን ሆነሽ ነው?
ከፋኝ ከፋኝ፣ ምንም ወላሂ ከፋኝ።
ተረጋጊ፣ በቃ ተረጋጊ። ጽፌልሽ ነበር እኮ።
አይደለም? አዎ ጽፈሽ
ጽፌልሽ በኋላ ጽፌልሽ፣ ተረጋጊ። ለማንኛውም በነገራችን ላይ ሰዎች ማለት ነው ከዱዓዎች ምንም አይነት መድኃኒት የለውም። ይሄ ነገር ቀደራላ ወማ ጸፍ ወማ ሸፈ ነው። አላህ ሱብሃነሁ ወተዓላ የቀደረውን ነገር መቀየር አንችልም። እኛ የቀደረው ነገር ከሆነ ምንም ነገር ዱዓ ብቻ ነው ማድረግ ያለባችሁ እናንተ።
ኢንሻአላህ እስቲ
እኔ አላውቅም ብቻ እንዴት እንደሆነ ሴት። ለማንኛውም ተረጋጊ እሺ። ደግሞ profile ስለቀየርሽ ነው። እሺ።
እሺ ማማዬ ችግር የለም። ማንኛውም ኢንሻአላህ ዱዓ አድርጎ እንገናኛለን። እመጣለሁኝ እና እራሳችሁ ጠብቁ። በሌላ ጥላቻ ነገር ምናምን እንዳይፈጠር መልሶ ያ ችግር እንዳይፈጠር ምናምን ከማለት አንጻር ነው ቲጂ እዚህ ጋር ስላገኘኋት ዝም ብዬ ጣል አድርግላት ብዬ ነው። አንዳንድ ነገር ስላየሁኝ ነው። አብሽሩ። ለማንኛውም በቃ ተጨዋወቱ።
ከደሙ ነፃ ነኝ። ምንም ነገር አታነካኩ። እኔ በጣም የምጠላው ነገር ንግግርና መልካም ንግግር ነው እንጂ መጥፎ ነገር እኔ በጣም እፈራለሁ፣ ልቤ ይጨነቃል። ስለዚህ አሁን ያለንባቸው ሰዓቶች ዱዓ ማድረግ ነው። ምንም ይሁን ምንም ማለት ነው። እሺ ዜድ ማንሽ ሰውየውን አድርጊው እንጂ ፎቶውን ምን ሆነሽ ነው? ዲየ እኔ ትንሽ ልዩ ማናት ዘጋችብሽ? ማናት?
አውርዳት ነበረ ዜዶ moderator ነታችንም አለን ግን አውርዳት ነበር።
አለሽ ካለሽ ለምን
ሰላም ሰላም፣ እንዴት ዋላችሁ?
ቅድስት
ማን መጣ?
ሰላም።
ቅድስት።
በዚህኛው ይሁን።
አዎ ትያለሽ።
ወይኔ ጉዳይ ፈላ፣ ወይኔ ጉዳችን ፈላ። ይሄ ልጅ መከራውን በላ።
ኢንስታግራም ላይ ስገባ ማለት ነው። ኢንስታግራም ላይ ስገባ ይሄን አላገኘሁት እዩን።
ኢንስታግራም ላይ አገኘሽው?
ቪዲዮ ለቀ እናንተ የ church ያው የእሱ ትናንትና ቪዲዮ ኢንስታግራም ላይ እንትን አስቀምጦት
History ላይ ነው።
አዎ እንትን አደረገው 50,000 የገባበትን surprise ያደረገውን story ላይ።
እናንተ ማለት ነው የእነ ሩት ፎቶ የኔ በትልቁ አድርጎ የማትረቡ።
እሺ ላድርግ።
እሺ የኔ ውዶች አብሬያችሁ ስለቆየሁ ደስ ብሎኛል። ቲጂዬ ሁላችሁንም አመሰግናለሁ። መልካም ጊዜ ይሁንላችሁ። ባልየውን እስከምመጣ ዜድዬ ወይ።
ላውራሽ።
እሺ ሩቅያ።
እቺ ሚሚ ሚጣ ምን እንዳደረገችን ታውቂያለሽ? ባለፈው አብርሃም መጥቶ ነበረ ማለት ነው። Guest ላይ ባለፈው አብርሃም መጥቶ ነበረ። አሁን guest ላይ ብዙ ሰው አይገባም። ለሴትዮ ለዛይለን ለእህታችን እርዳታ አላለቀም ነበር። እሱን ልጨርስ መጣልሽ እና አንቺ guest ትልካለች እንዴ ስናወርዳት ትመለሳለች። መልዕክት የላት ሰው ቦታ የለ። ከዛ ምን ብትልሽ ጥሩ ነው? መጨረሻ ጊዜ እናንተ አለች። አንቺ የምፈልገሽ ነው እንላታለን። እናንተ እኔ ከታች ስሆን አይሰማኝም፣ ከታች መሆን አልወድም፣ እዚህ ልቀመጥ አላለች። እና ደግሞ ምን ልትል ነው የመጣች?
ሚጡ ናት።
እዛ ዕለት የሳኩት
ሚጡ ሚጡ ሚጡ።
ሰው እህታችን ልረዳ መከራ ያር
ከታች ሲሆን አልሰማኝም ማለት።
አላውቅም። ዜዶ ስሚ፣ ያኔ አይሰማኝም። ከታች ምንም ነገር ማዳመጥ የሆነ አያሰማማኝ። ምን እንደተፈጠረ አላውቅም፣ ምን እንደተፈጠረ አላውቅም። እኔ ገብቼ ላናግራችሁ ነበር፣ ግን ምን ታደርጋለች?
መመልከት በቂ አይደል እንዴ? እኔ ውድ መመልከት በቂ ነው። ባሰሚስ ምን ችግር አለው? መመልከት በቃ።
ልገሉ እንዴ?
ካሜራ አለ።
እሺ ውዶቼ መልካም ጊዜ ይሁንላችሁ። እሺ ማሮቼ አመሰግናለሁኝ ስለሰጣችሁን ጊዜ።
አሜን። ላንቺም።
አዎ ዜድ ደግሞ ስመጣ ማታ በቃ ሙሉ ሙሉ ከአንቺ ጋር ይሁን። እሺ።
አረ ዜዶ ዜዶ ማታ ሲሉ የነበረው ነገር ማለት ነው። አረ ኦርቶዶክስ ነው፣ ኦርቶዶክስ ነው፣ ኦርቶዶክስ ነው።
ዝም በይ በይ። አንቺ ቤትዬ እንዴት ነሽ?
ማመጣ
አለሁልሽ ዜዶዬ፣ እንዴት ነሽልኝ የኔ ውድ?
ቤቲ።
ወየ ወየ።
ጠፋሽ አንቺ ትናንትና ዛሬ አላየሁሽም።
አለው ስራ ላይ ነበር። Group ላይ እኮ እያዳመጥኳችሁ ነበረ። Prank እንሰራለን ብላችሁ መጨረሻ ራሳችሁ prank ሆናችሁ። የእውነት መስሎኝ ተናድጄ ነበረ። እንዴ ግን እኔ ራሱ ተናድጄ ኧረ ይሄማ አይሆንም እያልኩ ነበረ ማለት ነው።
እንደሰራንላቸው
ተጫወታችሁብን።
ሰላም አለይኩም።
እኔ ደግሞ ያሳመነኝ የአንቺ ማልቀስ ነው ዜዱ።
ሰላም አለይኩም ወራህመቱላሂ።
ሰላም።
Okay፣ አንዴ ጥያቄ አለኝ። እስኪ የት ሄደች? ወጣች አይደል? ሚጡ ወጣች። ሚጡ የት አለሽ? ነይ፣ ለአንቺ ነው ጥያቄ ያለኝ። Okay ዜዶ የአንድ ጥያቄ ልጠይቅሽ። ለእሷ ነው ግን መልሱ ለእሷ ነበር፣ ግን ወጥታ ወጣለች። ይኸውልሽ አንድ ሰው ማለት ነው ውሸት ሲናገር ያልሆነ ነገር ሲናገር እውነተኛ ነው ብለሽ ለዛ ሰው ትመሰክሪለታለሽ?
ማለት?
ማለት አንድ YouTuber ውሸት ሲናገር እየሰማሽ፣ ያልሆነ ነገር አድርጊያለሁ ሲል እየሰማሽ፣ ውሸተኛ መሆኑን እያወቅሽ ሰው ለማረጋጋት ነው ብለሽ ውሸት እየተናገርሽ ማሳመን አለብሽ?
አሳምናለሁም አላሳምንምም።
ያ እሺ ሄደሽ እንድታዩ ነግርሻለሁ ምን እንደሆነ ትክሰቱ ማለት ነው። እሱንማ ከነካሽ በ guest አውርደሽ ትጥይኛለሽ። ከገባው በኋላ አታሳምኝኝም እና በንግግር ዜዶዬ።
አሳምናለሁ። ግን ምን ተፈጥሮ ነው አሁን? ምን ተፈጥሮ?
ይኸውልሽ አንድ እቺ ሙቤ ሚዲያ የምትባለዋ ማለት ነው ሁሌ የአብርሽና የሩታን ነገር የማርክን ሁሌ ውሸት እያወራች ነው። ያንን ውሸት ነው እውነት አይደለም አትመኑ። እቺ ሙቤ ሚዲያ የምትባል አንድ አለች YouTuber።
ኧረ እሷ ልጅቷ እናውቃታለን። ታያት።
ሚጡ ለእሷ አግዛ ነው። ይኸውልሽ ለእሷ አግዛ ሚጡ እንደዛ ስላት እሷማ ሰውን ለማረጋጋት ነው የምትናገረው፣ እሷንማ አትንክብኝ ብላ በ guest እኔን አውርዳ ሌላ ሰው ማስገባት ጀመረች። እንደውም ሰድባኛለች። It's okay፣ እኔ አውቅ ብያታለሁ። ትስደበኝ።
ሚጡ በነገራችን ላይ ሚጡ ናት ያያት ሚጡ እሷ ዝም ብላ ናት። ዛራ ሚጡን እንደ ቁጠር።
No, no, no፣ አይደለማ። ሰውን ማክበር የሰውን ልክ ማወቅ አለበት። አንድ ሰው ባለባል ያ ይቅርታ አርጊልኝ ዜድዬ፣ እኔም አርጊኝ። ለሰው ብለሽ የገዛ ልጅሽንም መዋሸት የለብሽም። ይሄ ውሸት እያወቅሽ like ከፈለግሽ yeah እና ለዛ ነበር ፈልጊያት የገባሁት። አውቅ ይቅርታ። እሺ ሁላችሁም።
እንጂ ሄዶ እየሰማችሁ እና ፈጣሪ ሰው ስንት ነገር ሀሳብ አለብን እናንተ። ወይ መድኃኒዓለም ስንት ችግር ውስጥ ነው ያለነው።
እናንተ YouTuber ኡ በጣም YouTube በጣም ነው የሚያስጠላው። ቲክቶክ በጣም ነው የሚያስጠላው። አረ ምን ይሻለናል?
የእኛ ልጆች አንዳንዴ የምታከብሩ ሰዎች አሉ፣ ትላልቅ ሰዎች በጣም ያስጠላብናል። ደግሞ አንዳንድ ሰው እኛ ላይ እኛ ጋር እኩል guest ላይ ስለተቀመጡ ባልንጀሮቻችን ነው ማለት አይደለም።
ዜዶ ዜዶ።
ሚሚ ሚት ናት፣ ሚሚ ናት። እቺ የተረገመች ቆይ በውስጥ ትመጣለች ወይ?
ተጫወቱ። እሺ ቤቲ ተጫወቱ፣ ሰው አስገቡ። እሺ አንድ የመጣው እሺ።
እሺ።
ዛሬ ቁጭ አላልኩም። ስንት ሰዓት የቆምኩ መሰላችሁ? ገና ብዙ ስራ አለብኝ።
በርችልን፣ አይዞን።
ሪች መታለች። እሷ ታስቃችሁ። ሪች ዛሬ ሪች እቺ ድንጋይ ራስ ዛሬ ያረገችኝን ብታውቁ እቺ ማትረባ።
ምን አረገችሽ?
ምን ያረገችኝ? ምን ያረገችኝ?
በሪች እንዳመጭብኝ ክብር የምባል በሪች እንዳመጭ፣ በሪች እንዳመጭብኝ።
አሻባጭ። የለችም። የመጣች
ያመኛል፣ ያመኛል።
እንደ ሰን እንደ ቤቲና እንደ ዜዶ ስራ ፈት አይደለም፣ ስራ አለብኝ። Mute አድርጌ ነው የምሰማው።
ዝም በይ ደግሞ አንቺ ብሎ ስራ።
ዜዶ ስምሽን አጠፉ እኮ፣ ምን ነው?
አየሽ አይደል?
አንቺ ግን የቤቷ ባለቤት ማለት ነው። አንቺ የቤቷ ባለቤት፣ የቤቱ ባለቤት አንቺ አንድ በቀን 10 ቪዲዮ የብሩኬ የምትለቂብን እኛ ምን አገባ የምትፈቃቀሩ? ምን ይመለከተናል? የሚመለከተን ነገር አለ?
ማንን ለቀቁ?
ቲጂ ማንን ነው?
የቤቷ ባለቤት ሳራ፣ የቤቷ ባለቤት ራያችን ላይ ብሩኬን ትለቃለች ዝም ብላ። ስራ የላትም እንዴ? አውሪ።
እኔ?
አዎ ራስሽ ምን እናድርገው?
የማንን ብሩኬን? እኔ መች? ኧረ እኔ ብሩኬን ለቅቄ
ኤፋን ነው እኮ።
ኧረ እኔ ኤፋን ነው የምለቀው።
ኤፍሬምን ማለት ነው። ኤፍሬምን ማለት ነው።
እንዴ ወደ ኤፍሬም መጠሻው ደግሞ ውሃዳ ቲጂ ምን እየሆንሽ ነው? አሚትዬ የኔ ትንሿ ንግስት።
እንዴት ናችሁ?
ደህና ነሽ?
ወይኔ ሙቲ እንዴት ነሽማ?
ደህና ነኝ። እንዴት ናችሁ?
አምቲ አምቲ።
Record አድርጌልሽ ነበር ጠፋሽ።
እንዴት ነሽ? ደህና ነሽ?
ደህና ነኝ። ደህና ናችሁ? አልሐምዱሊላህ። እንዴት ናችሁ?
አልሐምዱሊላህ።
አለን የኔ ውድ፣ እንዴት ነሽ አንቺ?
አይዞ።
ደህና ነኝ አልሐምዱሊላህ። ሁላችሁንም ሰላም ብያለሁ።
እንዴት ነሽ እሙቲ? ደህና ነሽ?
ደህና ነኝ አልሐምዱሊላህ አለሁ። እንዴት ናችሁ?
አለን ልሽ ውዴ፣ አይዞሽ።
እ
ምን ማን ናቸው?
ዩቱበሮቹ አንቺ ሊያሳብዱኝ እኮ ነው።
ታያቸው እነሱ አበዱ እኮ አፈር ብሉና።
ዛሬ
ህይወት እያመጡ ነው አጠረቃቅመው የሚያወሩት ነው የኔ ጥያቄ።
ሲጀመር እነሱ እኮ እንትን እየሰሩ ነው።
ኧረ አዑዙ ቢላ እንደዚህ አይን ባይን ፍጥጥ ፍጥጥ በቃ ፍጥጥ በቃ ነው በቃ አይደለም አይደለም ነው።
ሲጀመር እኔ ወላሂ ኢቶ በስጠለቶኛል አልገባም።
ምንድን ነው ሪቾ? ምንድን ነው? ምን ተፈጥሮ ነው?
ዜዶ የጠፍታ ነው። ዜዶን አይቻታል።
ዝም ብለው አመጣ ቀነጠሰው እርግጠኛ
ሁላችንም እኮ አልገባ live አንገባም። ለዛ ነው።
እንደዚህም ራሷ
ኸላስ አሁን ይሄንን አጀንዳ አናነሳም። ሲጀመር ከዛሬ ጀምሮ የአጀንዳ አምቲ ኸላስ
ያኔ ለዛ ነው ማንገባ እንትተነዋል እኮ live ን ራሱ።
አዎ ሪቾ አይሻልም? ባይነሳ ነው የሚሻለው።
ኧረ አይነሳ
አይደለም ቤትዬ፣ አሁን
አይነሳ ማሬ።
የሆነ ሆኖ አይደለ ፈጣሪ ነው ሁሉን ነገር የሚያውቀው። በድሯችሁ ሙዳችሁ ተመለሱና ተጫወቱ። እናንተ ውስጣችሁን እንትን አትበሉ። ዝም ብላችሁ ተጫወቱ። ሌላ ነገር ዝጉ።
ይኸውልሽ እናንተ አሁን ይኸውልሽ ማሪ፣ አንድ ነገር የምነግርሽ ነገር እናንተ አሁን ከ live ስለጠፋችሁ ብዙ ሰው የሚደሰት አለ። የኔ ውድ ነገር ገባሽ? በዛው በፊቱ ሙዳችሁ
ዛሬ ራሱ ማለት ነው ቤት ሪች እየተናገረኝ ነበር በ group ላይ እናንተ ስለጠፋችሁ ብዙ እያወሩ ነበር። የሆነ ቤት ተከፍቶ ማለት ነው። በጣም ነው የሚያስጠላው። የሰው ልጅ የሚያኖርሽም የሚፈታሽም አንድ ፈጣሪ ነው። በውስጥ ግን
ይኸውልሽ ቤትዬ፣ በውስጥ ምልክልሽ ነገር አለ comment ማለት ነው። የእውነት ነው የምልሽ፣ በጣም ነው የሚያስጠላው አንዳንድ ሰዎች እና እናንተ ስለጠፋችሁ አሁን በጣም live ላይ ስላልገባችሁ ብዙ ሰው ደስተኛ የሆነ ሰው አለ፣ እናንተ ስለጠፋችሁ ማለት ነው። ስለዚህ ለእነዛ ሰዎች ደራ ብላችሁ የፊቱን በቃ ይሄን እንግዲህ ተሆነም ያልሆነም ደግሞ እንግዲህ አላህ ኢንሻአላህ ኸይሩን አላህ።
ኧረ ችግር የለውም። ምንም ምንም normal እኮ ነው። በቃ ነው ሁሉንም መውደድ ነው።
ወላሂ።
ኢንሻአላህ እንመለሳለን። ያው እንመለሳለን።
ሙቲ ምንም ሆነ ምንም ሆነ
አላህ ነገር አይ አላህ አንተ ትክክለኛ አይደለህም ማለት አንችልም እኮ ሀሙትዬ ምን ሆነሽ ነው?
እዛ ምንም አውርቻታለሁ።
እሱ ልክ ነሽ።
እንዴ? አላህ እኮ ለፈተና ነው የከለቀን። ስለዚህ አንተ ባልከውማ አንሄድም። አይ አንተማ ትክክለኛ አይደለህም ማለት እኮ አንችልም ፈጣሪያችንን። ስለዚህ አላህ ያመጣውን አላህ ያደረሰብን ነገር መርሐባ ብለን መቀበል አለብን። ሰው ስንባል ልንፈተን ነው የተኸለቅነው ማለት ነው። አንዴም ልንደሰት ልንፈተንም ነው። ስለዚህ ፈተናም
አዎ የሆነ ልጅነትም ስላለባቸው ነው እንደዚህ አይነት ነገር happen ያደረገ የተፈጠረው። በእርግጠኝነት ልጅነት ስላለባቸው ምንም ስለማያውቁ እንጂ ቢያውቁ ኖሮ እንደዚህ አይነት ነገር ይፈጠራል ብዬ አላስብም።
አውቃለሁ።
ብቻ እነሱ መውደድ ነው መውደድ ነው።
አውቃለሁ ምን ያህል ልብ እንደሚሰብር እንኳን አይደለህም። ይሄ ትልቁ ዱብዳ ይቅርና አሁን ሩታና አብርሽ ሲጣሉብን እንዴት ነው የምናለቅሰው? እንዴት ነው ልባችን የሚሰበረው? እንኳን አይደለም ይሄን እስከ ጨራሱ መለያየት ይቅርና ማለት ነው። አሁን ትንሽ ነገር ሲፈጠር ሩታዬና አብርሽ ሲከፋቸው በጣም ነው የምንከፋው እና ስብራታቸው ይገባኛል፣ ሳይገባኝ ቀርቶ አይደለም።
ባለፈው እንደ ሉፋ ላይ ስለ
በእናንተ አዎ አውሪሽ ዜድዬ ማሪ።
ሉፋ ላይ ስላላደረግናቸው ብቻ አይደለም፣ ጌታ ነው የምልሽ። ባለፈው በተፈጠረ በጣም ነው ውስጣችን የተሰበረ።
ወላሂ።
ምግብ ሪች group ላይ ምንድን ነው ያልኩ? 5 ሰዓት እስከ 5 ሰዓት ይኸው ከዚህ ሀገር አስገባኝ። እስከ 5 ሰዓት እንቅልፍ አልተኛውም። እኔ እስካሁን እንቅልፍ አልተኛው። ማንኛችሁ ሰው ብትሆኑ በኢትዮጵያ በ3 ሰዓት ከእንቅልፍ እንድታነሱኝ ብዬ ነው በ group ላይ record ያደረኩላቸው። በጣም ነው ውስጣችን የተሰበረ።
ሁሉም ሰው ነው ወላሂ ላዚም አመናችሁ አላመናችሁኝም በ group ኡ በቃ የራሱ የዛሬውን ሲያወሩ ነበረ። እንደ እውነት ሆኖ ነው በቃ እንደዚህ ነው እንዲሁ በቃ ሁላቸውም ማለት ነው። ሁላችን ልባችን ተሰብሯል። ግን ደግሞ አላህ ያመጣውን ነገር መርሐባ ብለን መቀበል አለብን። አይ አንተ የምታደርገውማ ትክክል አይደለም ማለት አንችልም። ከፈጣሪያችን ጋር
ደግሞ አይታወቅም እኮ የፈጣሪ ስራ፣ እውነቴን ነው የምላቸው፣ አይታወቅም። ደግሞ በደህና ይመጣሉ ብዬ አስባለሁ። ደግሞ ይመጣሉ፣ ይመለሱ ይችላሉ ነገሮች የሰው ልጅ
እኔ ሀቂቃ ልንገራችሁ፣ ወረበል ካበንን የሚላችሁ አንዴም ተስፋ ቆርጬ አላውቅም። አሁንም አልቆርጥም። ኢንሻአላህ እኔ ሰግጄም ቢሆን ዱዓ አደርጋለሁ። መቼም መቼም ቢሆን ተስፋ አልቆርጥም። እንደዛ ነው ብዬ የምቀጥለው።
ይመጣሉ። ሲጀመር ሁሉም ነገር አሁን ለምለም ስትመለስ ታላችሁ፣ ሁሉም ነገር ይስተካከላል። ምንም ተስፋችሁን አትቁረጡ። እናንተም ደስታ ደስታ ነው።
እኛ እያልን አይደለም፣ ግን ወደፊቱ ወደዛው ተመለሱ።
እኮ አትምጡ፣ አትጥፉ። Guest ላይ ወደ guest ተመለሱ።
ብዙ የሚደሰቱ አሉ። የእውነት ብዙ እኔ በ comment እኔ በጣም comment ማንበብ እወዳለሁኝ በነገራችን ላይ እና ብዙ comment ኦች አይቼ ስለዚህ እናንተ በጣም ደስ ያላቸው ሰዎች አሉ።
እንዴ እንደዚህ ያሉ እኮ። ምን አሉ መሰለሽ ትናንትና ሬች ሩታዬ አዲስ አበባ አልሄደችም። ለእኛም ቲጂ እንዲ አለች guest ላይ ቤቴ አንቺ ቤት መሰለኝ የማርክ ገዳፊ ለእኛም በጸሎታችን እናንተም በጸሎት አስቡ ሲባሉ የዛኛው ቤት ሄዶ ምንድን ነው የተባለ የዚህኛው ጀምሯል። አሁን ደግሞ ይሄኛውም ልከተል ነው የተባለ ማለት ነው። ስለዚህ ደስተኛ ውስጣችሁን ያዙና
ጥሩ ነገር ብትመኙ ምን አለ? ኧረ በኢየሱስ ስም።
ቅድም ዛሬ ነው ትናንትና ነበር ቤት የሆነ ሰዎች እኮ ስማቸውን አንስተሽ ነበር። እነሱ ናቸው እኮ እንዲህ የሚሉት። በጣም ነው የሚያስጠላ። ፈጣሪ ቢያመጣው ነገር ደግሞ መግባት ጥሩ አይደለም።
እኔ ብያለሁ እኮ ፎቶቸው የሚለጣጠፉት እኮ ዝም ብለው ነው ለእንትን ለ like ብለው እግዚአብሔርን ያስጠሉ።
እና እነሱ ደግሞ አይባልም የሰው ልጅ
እኔ መጀመሪያ
እውነት በሰው አታሟርቱ።
የሚያኖረንና የሚከለክለን ሁሉም ነገር ፈጣሪ ነው።
Follow እና like ከፈለጋችሁ follow እና like ከፈለጋችሁ ዝም ብላችሁ እንትን በሉ። እውነት በሰው ላይ አታሟርቱ።
የቤት ስልክ አለኝ እኔ እልክልሻለሁ።
ሲጀመር ማለት ነው ማንም ሰው ሲደርስበት ነው የሚረዳ እንጂ ሳይደርስበት አያውቅም። እና ምንም እርግማን ነው ለማለት የደረሰብን እኛ የተሰማንን ስሜት እነሱ ላይ ይሰማቸው ለማለት እርግማን ነው። ይከብዳል በጣም ለተሰማው ሰው በአንቺ ጎን ሆኖ ያ ቁስል ሲታመም ነው ሰው የሚረዳ እንጂ ይከብዳል በጣም። ይሄ ነው ብሎ በሰው ላይ መፍረድ ጥሩ አይደለም።
ሲጀመር ማለት ነው ባለፈው እና አሙቲ record ተቀርቶ ተለቋል። ራህሙዬ እሱ comment ላይ ብትይ ብትጂ ማለት ነው የልጅቷ ሉፋ ላይ አድርገው የሚሉት የምስቁት በጣም ነው የሚያስጠላው። Comment ኡ ስር ገብተሽ ብታነቢ ማለት ነው።
እኛ
ነሽ እንደዚህ ይሆናል እንዴ? ሁሉም ተለያይቶ አይደለም እንዴ አሁን የራሱን ህይወት እየመራ ያለ ምን ለብቻ ነው እንዴ ሁሉም?
የዛኔ ስሜታዊ ሆነን ጥፋት አጥፍተናል። እዛ ላይ ማኖር አልነበረብንም ነበር፣ ግን record ኣችን እንዳለን የተቀዳው። ግን እኔ እውነት ለመናገር ዜድ እንዳልሽውም ብዙ comment የታዘብኩት አለ። ግን ችግር የለውም ለኸይር ነው።
ያልፋል።
ወይኔ ኤፍሬም join አለ። ኤፍሬም join አለ።
መጣ፣ ኤፍሬም መጣ።
እንትን ጥሎት ጸሎት ማድረግ ነው፣ ዱዓ ማድረግ ነው። ሁሉም ነገር ደግሞ ይስተካከላል በፈጣሪ ፍቃድ።
ኢንሻአላህ።
ኧረ ሲጀመር እኮ ወደ ነበሩበት መመለስ ነው።
እንጂ ሰው አይዟችሁ ይላል እንጂ ይህን ያህል ኧረ በጣም ነው የሚያስጠላው። ወላሂ እኔማ ተማልሰው
ፎቶ ትለጣጥፋለች።
ምንም ማለት ሪችዬ አንዳንዴ በህይወታችን ማለት ነው የሚመጡት ነገር ለበጎ ነው። ገባሽ? ያ ነገር ደግሞ ወደ ተመልሶ
ዜድ አንዴ እመቤት mention እያደረግሽ ምንድን ነው mention አታርጊ።
ሁሉም ነገር
አተለቃቅፉ ከስር እኮ እንትን emoji አትላኩ። خلاص እንዴ ሰው join ማለት የለበትም እንዴ?
እና ሁሉም ነገር ለበጎ ነው። እንዴት ናቸው?
አሙቲ ቅድም ደውዬ እኮ ነው ያመጣኋት። ደውዬ ነው ያመጣኋት እኮ ደውዬ ነው እኮ ያመጣኋት። ስንት ሰዓት አወራኋት አሙቲን።
አሙቲ እኔ በውስጥ record አድርጌላታለሁ አትመልስም።
ያ ረቢ እናንተ ጤና
ማንም ታመሙ ማንም ሰው አጠገባችሁ የለም።
እመቤት
ራሳችሁን እንትን ለማለት ሞክሩ።
ቤቲ ደውላ ነው ያነሳውላት ማለት ነው። ወላ text አልመልስም ብዙ ጊዜ ቤቲም ደውላ ደውላ አነሳውላት።
ሲጀመር ድምፅሽ በጣም ተቀይሯል።
እኔ ድምጥሽም ተቀይሯል። ሲጀመር አሙትዬ፣ በነገራችን ላይ አንዳንዴም ነገርኩሽ እኮ ሁሉም ነገር የሚመጣው ለበጎ ነው። ይሄ ነገር ደግሞ ተቀይሮ ነገ ሌላ አዲስ ነገር ደስታ ይመጣል። እኛ እናቅም፣ በፈጣሪ እኮ ተስፋ አንቆርጥም። አንድ ፈጣሪ ሁሉ ነገር እንደሚያስተካክል ሁላችሁም ስትሰግዱ ዱዓ አድርጉ።
ልጆቹ join ይበሉበት።
እኛም ደግሞ በየእምነታችን ሙየት ነው ማረጋት እችል ልጅ እውነት አንቺ
ልጆቹ join ይበሉበት። በቃ እስኪ ብዬ እንደው ይህንን እኮ ነው ያልኩት። ጌታን ወደ social media ው እንዳይመጡ እየተደረገ ነው። በጥቁር ፎቶ፣ በሆነ ሙዚቃ፣ በዚህ በእንትን በ commentator ያው ገና join ከማለቱ ያለቅስ አለን። ይፋ አለን፣ እግዚአብሔር ይመስገን። ይፋ
ደህና ነን። እንዴት ነው ይፋዬ?
አውሩ አውሩ አውሩ፣ መልሱለት። አውሩም እንደ ምን ነው?
እናወራለን። ሁሉም ነገር ለበጎ ነው።
ኧረ እባክሽ አንቺም ጀመርሽ እንደምንሽ ነው ማለት።
እችም ጀመረች እንደ ተለቀቅ። ኧረ ተለቀቅሱ በእናታችሁ ወደዛ። አይ።
ማናት የምታለቅሰው?
ከስር comment ላይ የሚያሳዝን emoji ምንም አትላኩ። በቃ خلاص የሰው ጆይን ይበልበት።
ቅድም ሄዳ
ልጆቹ ከሚዲያ እንዲርቁ አልፈልግም። እግዚአብሔርን ልጆቹ ከሚዲያ እንዲርቁ አልፈልግም።
ይሞ ደውላ እንደዛ ነው የተዳደበችኝ።
ና።
አንቺ ነሻ።
አሁን እትሳምን አታመጪያትም? እትሳም እኮ እመጣለሁ እገባለሁ ብላኝ ነበር ቅድም።
እኔ እኮ ቀን ሙሉ ወላሂ ላት አስጠልቶኝ አልኩኝ። አንቺ ደውለሽ እንደዛ ካልሽ ገባሁኝ። የቱ መሌሳ ስራ ላይ ናት። አልገቡም ልጆቹ ግን።
አንቺ ቤቲ
ትናንትና
አንቺ ሌባ! አሁን ቤቲ ማን ነው የምወስድ ከኔ ላይ? እኔ ቤትን የምወስድ ሰው ብቻ ነው የምፈልገው። እሙቲ አሁን ይሄ ምን ትያለሽ አንቺ?
ተረጋጉ። ሁሉም ነገር ፈጣሪ ነው
አሁን ትወስደኛለች። እዩ ነው የሚወስደኝ። حبيبتي እዩ ነው የሚወስደኝ። ለቀቅ አድርጊኝ። እኔ ማንም አይወስደኝም። ሴት ነው እንደሚወስደኝ እኔ።
ምንድን ነው ያልሽው?
ኤፋዬ በፈጣሪ ሁሉም ነገር ለበጎ ነው። አስተካክሎ ከተቻለ።
ቤቲ ሰው የተሰማውን ይጻፍ። አይ የተሰማውን።
አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ የሀገሬ ልጆች እንዴት ናችሁ? ደህና ናችሁ? እኔ ደህና ነኝ አልሐምዱሊላህ። እንግዲህ እንዳያችሁት እንደሰማችሁት ዛሬም በአዲስ ቪዲዮ መጥቻለሁ። ያው ሰሞኑን ታውቃላችሁ ስለ ማርክ ሄሉ ተለያዩ በሚል ጉዳይ ነው ብዙዎቻችሁ እየተጨነቃችሁ ሁላችንም እውነት ነው ብለን በጣም ከፍቶን ስንጨነቅ ነው ያለነው። ሁላችሁም በደጋጋሚ ቪዲዮ የሰራችሁ የተለያየ ሀሳብ እየሰጣችሁ ነው። በ comment ም በቪዲዮም እያወራችሁ ነው። እና እንግዲህ የተለየ ነገር አልመጣም እስካሁን ድረስ። Prank ም ከሆነ መጥቶ prank ነው አላሉንም። የእውነት ነው ከሆነም ደግሞ ግልጽ እውነታው ደግሞ አልገባንም። ማርክ በቀደም ጠፋ ተብሎ ተፈልጎ ከጫካ ውስጥ ተገኘ። ዊናም እንደዛ ከፍቶታል፣ ተደብቋል፣ መጥፎ ነገር ላይ ነው ያለው እየተባለ ነበር። እሱም ያው እሱም ተገኘ፣ ስልክ ተደውሎ ተጠራ። ያው ትንሽ እሱ ደስታው ተመልሷል፣ ምንም አይልም፣ ተገኘ ተባለ። ነገሩ ምን እንደሆን ግራ ገብቶናል። Prank ም ከሆነ prank የአንድ ቀን በቂ ነው። እኔ እንደምለው እንዲህ አይነት ወዳጅ ቤተሰብ፣ ተመልካች የሚያስጨንቅ ነገር ባትሰሩ፣ ብትሰሩ እንኳን በአንድ ቀን prank ነው ተብሎ ቢነገር፣ prank እኛ የምናውቀው ከተሰራ በኋላ ወዲያው ያው ሰው ይደነግጣል፣ ምን ይላል፣ ይጨነቃል። ከዛ በኋላ ሰው ቶሎ እንትን እንዲል prank ነው ተብሎ ይነገራል ማለት ነው። Prank እኛ እንደምናውቀው እንደዛ ነው። አሁን ደግሞ በተለየ ነገር ፋሽን በሌላ ነገር አምጥቶልናል ቡታጅራ ዩቱበሮች። በዚህ አጋጣሚ ቡታጅራ ዩቱበሮች ከየተንቢ ጀምሮ በጣም እውነት ክብር አለኝ። ጎበዞች ናቸው። ያለማድነቅ አይቻልም። ትብብራቸው፣ እርስ በርስ መከባበራቸው፣ ለማደግ ለማሳደግ እርስ በርስ ለማሳደግ የሚያደርጉት ጥረት በጣም ክብር አለኝ። እውነት እኛ አገር ብንገባ ራሱ ወደ እነሱ ጠጋ ብለን YouTube እንሰራለን ብለን እያሰብን ነው። ግን በእንደዚህ አይነት ጥንዶች ማርክ ሄሉ፣ አብርሽ ሩታ ከለስ እንዲህ መለያየት ማልቀስ ነገር ሲመጣ prank ከሆነም ቶሎ prank ነው ብሎ ቢነግሩን መስራት ያለ ነው፣ ቪዲዮ መስራት ያለ ነው፣ prank ም ያለ ነው፣ ድራማም ያለ ነው፣ ፊልምም ያለ ነው፣ ሁሉም ነገር ያለ ነው። የእውነት ፍቅረኛሞች ከሆኑም ባልና ሚስት ከሆኑም ሊጋቡም ከሆነ ለቪዲዮም ከሆነ ሰው ያው ያደንቃል፣ ይመለከታል፣ የራሱ ተመልካች ይኖረዋል። አይደለም እንዲህ በቴሌቪዥን በተለያየ ሚዲያ ራሱ ስናይ ያደግን ነገር ነው። አዲስ አይደለም። በእነሱ ሰው የሚወደውን ይወዳል፣ ይመለከታል፣ ያደንቃል። ግን እንዲህ ሲበዛ ጥሩ አይደለም። በተለይ የማዳም ቅመሞችን ምስኪን አገኘን ብሎ መጫወት ጥሩ አይደለም። እውነት ከምር አሁን በተለይ የማርክና የሄሉ ወዳጆች በጣም መጥፎ ነገር ላይ ነው ያሉት። እውነት በጣም ቅስማቸው ተሰብሮ እያየን እየሰማን ድምጻቸው ተቀይሮ እያለቀሱ እውነት የእውነት የእውነት ከለስ ባልና ሚስት የተለያየ ነገር አድርጎ እያለቀሱ ዱዓ ሁሉ የሚያደርጉ አሉ። ባልና ሚስትም ከሆነ ሊጋባ ቃል የተጋባም ከሆነ ጓደኛም ከሆነ ሰው ሲለያይ ይከብዳል። አይደለም ጓደኛ አይደለም ሰው የተዋውቆ ራሱ ለአንድ ቀን ለሁለት ቀን ሲለያይ በእርግጥ ይከብዳል። ግን ይሄ እውነት መሆኑ prank መሆኑ ለቪዲዮ መሆኑ ምን እውነቱ ምንነቱ ግልጽ አልሆነም ማለት ነው። እነሱ ግን እንደ እውነት እርግጠኛ 100% እውነት አድርገው ነው ልክ ሰው እንደሞተ ነገር ቀልባቸው እየተሰበረ ያለው። ያሳዝናሉ፣ ከምር ያሳዝናሉ። እንደዚህ ማዳም ቅመም እኛን ወደዱ፣ እኛን አደነቁ፣ ለእኛ ብሎ እንደዚህ ያሉ እውነት እነሱ ማርክ እና ሄሉ ባዩ እንኳን እነ ኤፍሬም ያሉ እነ ብሩኬ ያሉ እነዚህ ልጆች live እየገቡ እንደዚህ ሲያለቅሱ ለተመልካቾች ለተመልካቻቸው ራሱ ብሎ የሆነ ነገር ቶሎ በቅርቡ መፍትሄ መፍጠር አለባቸው። Prank ም ከሆነ prank ነው ይቅርታ፣ ቪዲዮ ለቪዲዮ ነው ማለት አለባቸው። እውነት ይሄ ነገር ደግሞ እውነታው ደግሞ የምር ከሆነ እውነት ፍቅረኛሞች ከሆኑ በማላቸው እንደሚባለው ዝምድና ካለ የተለያየ ነገር ካለ መጥቶ መናገሩ ግድ ይላል። የሰውን ቀልብ በዚህ ልክ መስበር፣ በዚህ ልክ ሰው እንዲጨነቅ ማድረጉ ጥሩ አይደለም። የሚዲያ ሰው ስንሆን የሚዲያ ሰው ሰው ሲሆን እነሱ አይደሉም ታዋቂዎች ይቅርና እኛ ራሳችን ገና ለወደፊቱ እናድጋለን የምንለው ነገር ሰው ራሱ ለተመልካች ክብር መኖር አለበት። ማክበር አለብን። ተመልካቾቻችንን ማክበር አለብን። ማስጨናነቅ የለብንም። ክብር መኖር አለበት። ለምን 10 ሰው አይመለከተንም? ክብር መኖር አለበት እና ለተመልካቾቻችሁ ብላችሁ በተለይ ደግሞ ለማዳም ቅመም group እየፈጠሩ group እያቋቋሙ የኛ ወዳጆች፣ የኛ ንግስቶች፣ የኛ ልዕልቶች እያሉ 24 ሰዓት ከማዳም ቤት ስራ እየሰሩ እየተጨነቁ እናንተን ለሚያደንቁ እያላችሁ የሆነ መፍትሄውን እውነታውን ቶሎ መታችሁ ብትናገሩ ልባቸው ባይንጠለጠል እውነታው ይፋ ይመጣል። እውነታው አንድ ቀን እነሱ አብሮ መጥቶ እንስቃለን ይሆናል፣ የእውነት ሳቃችን ይመለሳል ይሆናል እያሉ እንግዲህ ትላንት በቀደም ሰሞኑን በጣም ልብ የሚሰብር ነገር ነው እና ማርክና ሄሉ የምር የእውነታውን መታችሁ ቶሎ ብትናገሩ፣ prank ም ከሆነ ቶሎ መታችሁ prank ማለት ነው ያለባችሁ። Prank ከሆነ እኔ እንደምለው ከአንድ ቀን ከሁለት ቀን ማለፍ የለበትም። 2 ቀን እንደውም ይበዛል፣ አንድ ቀን በቂ ነው ላለው እና ይሄ ነው። ሁለተኛው ደግሞ አብርሽ ትላንት እንግዲህ እንደሚታወቀው እያለቀሰ ነበር። ሩታዬ ናፈቀችኝ፣ ብቻ ከብዶኛል፣ ቤት ባዶ ቤት መኖር ከብዶኛል ብሎ እንግዲህ እያለቀሰ ነበር። አይታችኋል። ቪዲዮ እየሰራችሁ ነው ሁላችሁ። እንግዲህ ይህን ቪዲዮ የምታይ ከሆነ ሩታዬ የእሱን ቪዲዮ ታያለች። አብርሽ እንግዲህ አይደለም አብርሽ፣ እኛም እየጨነቅን ነው፣ ቶሎ ብትመለስ እያልን ነው። እኛም አንችልም፣ ቶሎ ተመለሽልን እንላለን። ሩታዬ የእሷም የእነሱ ነገርም አንዳንድ ቦታ ላይ የሚያስፈራ ነገር አለ። ወንድምዮ ጫና አረገ ትምህርቷን እዛ እንድትማር እዚህ ወደዚህ ከተመለሰች ትምህርት እያጠናች አይደለም፣ ውጤቷ ትንሽ ሆነ። ትምህርት እንድትማር እዚህ አዲስ አበባ እንድትማር ወደ ቡታጅራ ከሄደች ለትምህርት ደካማ ሆነች፣ ያው ለቪዲዮ ስለምታተኩር ማለት ነው። ደካማ ሆነች የሚል ጫና እንግዲህ አክስቷም ስትናገር ነበር፣ በአብርሽ ቪዲዮ ላይ ስትናገር ነበር። እንደዚህ የሚባል ወሬም ሌላ ወሬም አለ። የእነሱ ነገርም ያስፈራል። እሱም አስፈርቶኛል እያለ ነው። ይሄ ያስፈራል። ቶሎ ብሎ የሆነ ነገር ቢያረግ ሽምግልና መላክም ከሆነ የሆነ ነገር ማድረግ ከሆነ ቶሎ ብሎ ቢያረግና እጅ ውስጥ ቶሎ ቢያስገባት እላለሁ እኔ ሩታዬን። እና ቪዲዮን የአብርሽን ቪዲዮ ምሰሚ ከሆነ ሩታዬ በጣም ከፍቶታል አብርሽ፣ ቶሎ ተመለሺልን ለእኛም ለሁሉም እንልሻለን። እንግዲህ ያላበዛባችሁም ውዶቼ፣ ለቤት አዲስ የሆናችሁ subscribe በማድረግ ወደ ቤት የተቀላቀሉ። ነባር የነበራችሁት like፣ share፣ comment አርጉ። Like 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 አታረጉም አታረጉም አርጉ እላችኋለሁ። በሌላ ቪዲዮ እስከምንገናኝ አሰላም አሌይኩም ወረህመቱላሂ ወበረካቱ።
ሀቅ ጠላት አለው የማይሆንለት፣ ያኔ ለነቢዩ የማይተኛለት ገውረስ የሚባል ሰው ነበረ ጠላት። ያስፈራራው መስሎ ማነው የሚያድን ብሎ ሲለወት አላህ አምላክ የሳየት ሄዶ ሲሉት ያልጠበቀው ነገር ሲመልስለት ድንጋጤ ይዞት እጁ ሆነችት። ያዘው መሳሪያ ወደቀ መሬት። መሳሪያውን ይዘው ከወደቀበት አንተንስ በተራ ማን ነው የሚያድን ንገረኝ ቢሉት ማንም አያድነኝ ይቅርታ አልዎት።